ዘንድሮም አሁን በጣም እየጠበቀ ነው የመጣው። ወደፊት ደግሞ የሚብስበት እየመሰለኝ ሩታይ ማንም ሰው ብድግ ብሎ እየዘመተ ነው ያለው። ከውጭ እኮ ተኩስ ድምጽ ያስደነግጠናል። ለኢትዮጵያ መንግስት አሳውቅልኝ ለህዝብ ያለው ለኢትዮጵያ ብላኩ ተመልሶ እኛን ጥይት መግዣ ስለዚህ ለማንም አይደለም ለእኛ ነው አደራ የሰጠን።
ጥይት መግዣ እየሆነብን ነው ያለው።
መታሰር አለ፣ ይከብዳል። ፖለቲካ ማውራትም ብዙም አልወድም። እሱም ባለፈ ጊዜ የሚያስጠሉ comment ኦች ደርሱኝ ነበረ። ግን ፖለቲካ ሳይሆን ይሄ ግዴታ ነው፣ ህልውና ነው። የተረፈውን ብር እሱ የሚፈልግበት ቦታ ያውለው፣ አንዘናጋ።
ለኢትዮጵያ ምንድን ነው ይቀጥላሉ ብለሽ ልቤን ሞላው።
ብንችል እንደሱ አድርገን ብንረሳው።
ኢትዮጵያዊነት ሰዓት ላይ ቆይታ ስላደረግ ከልብ አመሰግንሻለሁ። እኔ ድሮ ከመነሻው ሀገር ስትሰራ ጠላቶች ነበሩ። አሁንም ዘንድሮም ሀገር ተሰርታ ብዙ ጠላቶች አሉ። የበሬ ወለደ ትርክት እራሳቸው ወሬ ፈብርከው እራሳቸው የሚደነግጡ ብዙ ጠላቶች አሉ። ትንሽ ሲቆነጠጡ ብዙ የሚያነቡ ሞልቃቃ ጠላቶች ሁሌም አሉን። ለጠላቶች መልእክት አለኝ። እኛ ኢትዮጵያውያኖች ሲነኩን የምንበረታ ጀግኖች ነን። ዋ የተነሳለታ፣ ዋ የቆረጥንለታ፣ ዋ ዋ ዋ ዋ። ሰላም ጤና ይስጥልኝ። ሀና ዮሐንስ ጎጄ ነኝ። የዛሬ መልእክቴ ነው። ቆይታ በኢትዮጵያዊነት ሰዓት ላይ አብራችሁን ቆይታ አድርጉ። ተመልሰን መተናል ከተወዳጅ ተዋናይት ጋር ከብሩክታዊት፣ ይርቅብኛል እኮ ብሩክታዊት ሳሙኤል። አብዛኞቻችን እንግዲህ በብሩክታዊት እናውቃታለን፣ በሩታ እናውቃታለን። ብዙ ጊዜ እኛ እንግዲህ እንደ ቤተሰብ ሆነን ዘመን ላይ ረጅም ጊዜ ቆይተናልና ሩት የሚለው ነው የሚቀለኝ።
ይሻላል።
ይሻለናል አይደል?
ለእኔም እሱ ነው።
እሱ ነው የሚቀልሻል። ሩት ምንድን ነው? ቆይ የትኛው የበለጠ የትኛውን ትወጂዋለሽ?
ሩት።
ሩትን።
አዎ።
ለምን ትምህርት ቤት መጠሪያሽን ሩት አላደረግሽም ታዲያ?
እኔ እንጃ።
ማሚ ነች ያወጣችሁ ብሩክታዊት?
ሩት ነበረ በእርግጥ መጠሪያ ስም።
እሺ።
ግን ብሩክታዊት አያቴ ስለሆነች ያወጣችው ያው አዎ፣ ለአያት ቅድሚያ ስለሚሰጥ።
ለአያት ቅድሚያ። አንቺ ደግሞ የአያት ቀበጥ ስለነበር።
እኔ ደግሞ ብሩክታዊት ስለሚረዝምብኝ ነው እንጂ ስሙን እኮ እወደዋለሁ። ብሩክታዊት ይረዝማል።
ስለዚህ ሩትዬ በሚለው ይሻላል።
ሩት ነው ሁሉም ስለሚጠሩኝ በቃ ሩት ነው።
ግን ሙያ ላይ ብዙ ሰው ያቅልሻል። ብሩክታዊትን አያውቅም እኮ።
አያውቅም ነው የሚያውቀው።
አይደለ? በሩት ነው የሚታወቀው።
ሩታ ሩት ነው የሚሉኝ ብዙ።
አዎ፣ እንግዲህ የኔ ቤተሰቦች ምንድን ነው የምትዩ እንዳትሉ ሩትም ብሩክታዊትም እያልኩ አይ ብሩክታዊትን እንኳን አንለውም በሩት።
አዎ፣ አይ
ሩትዬ እንዴት ነሽልኝ?
አለው።
እናትነት እንዴት እያደረገሽ ነው?
በጣም ነው ደስ የሚል።
መላኪ ስንት ዓመት ሆነው?
አመት ከ3 ወር።
ጎርምሷል እኮ።
አዎ፣ አረጀ።
አረጀ አረጀ። ከስራ ጋር እናትነት እንዴት እየገለጥሽው ነው? እንዴት እያሳለፍሽ ነው?
ይከብዳል ማለት አንድ ላይ የእኛን ስራ እንደምታውቂው ነው፣ ማምሸት ማደር ምናምን ስላለው ለትንሽ ጊዜ ከስራ ርቄያለሁ። ምክንያቱም ያው ይሄኛው የማይደገም ነገር ስለሆነ ለልጄ ጊዜ ለመስጠት በሚል ትንሽ ርቄ ነበረ። አሁን እሱም ትንሽ ከፍ ስላለልኝ ወደ ስራ እየተመለስኩ ያለሁት።
ወደ ስራ ተመልሰሻል። በምን ነገር እንጠብቅሽ ሩቴ?
አዲስ ተከታታይ ድራማ አሁን እየተቀረጸ ነው ያለው። ከተወሰነ ጊዜ በኋላ ይጀምራል ብለን እናስባለን። ቆንጆ ስራ ነው።
ቆንጆ ስራ። Character ኦች ከዘመኗ character ተለየች?
በጣም የምትለያይ ነች። የዋህ ጥሩ ሰው ናት።
አይ እንደዚህ እኔ እና አንቺ የዋህነት ላይ ማስቀመጥ በጣም ከባድ ነው።
እውነት ነው። በጣም ከዚህም በፊት የመጡልኝ ስራዎች ላይ በጣም በቃ መጥፎ character እየበዛ መጣና በሱ ለመለመድ ስላልፈለግኩኝ ትንሽ አቁሜው ነበር።
ሩቴ acting ሽ እንደምወደው ታውቂያለሽ፣ ነግሬሻለሁ ብዙ ጊዜ ማርያምን አንቺ ውስጥ አየዋለሁ አንዳንድ የኔ acting ኦች እና ሩቴ እንደዚህ ከባድ ለምን ከባድ character ሰርተሽ ሰውን ማበሳጨት በጣም ቀላል አይደለም። ስቀሽ ታስቂዋለሽ የኛን audience፣ አልቅሰሽም ልታስለቅሽ ትችላለሽ። ግን እንደዚህ antagonist የሆነ character ሰርቶ ነጥብ ላይ መምጣት በጣም ከባድ ነውና እናቴ ከሚደመሙብሽ ሰዎች መሀል አንዷ እኔ ነኝ ሩቴ። የበለጠ ደግሞ ብዙ ነገር እንድትሰሪ እመኝልሻለሁ።
እሺ አንቺ።
እንግዲህ የተገናኘንበት ወቅቱ ሀገረኛ የሚቀነቀንበት ጊዜ ነውና ስለ ኢትዮጵያ እንድናወራ ካለሽ ጊዜ ከመላክዬም ጊዜሽን ሰርቀሽ ስለሰጠሽ በጣም ነው የማመሰግነው።
ምንም አይደል።
የኔ ቆንጆ thank you፣ ተባረኪልኝ። ኢትዮጵያዊነትን ከልጅነት እስከ እውቀት በአንቺ እይታ ምን ይመስላል? እስኪ አያይዘሽ እንጨዋወተው።
ኢትዮጵያዊነት ያው የኖርንበት ነው ማለት የኖርንበት ምንድነው? ፍቅር፣ አብሮነት፣ አብሮ መኖር። ዘር ምንድነው ከየት መጣህ ምናምን ሳይሆን አብረሽ የኖርሽበት አብረሽ የምትዋደጅበት ሁሌ የሚባለው ጎረቤት ሄደሽ የምትበይበት በቃ አገር ትንሽዬ ሰፈር ትንሽዬ ቤት ናት እና እንደዛ ነው በቃ እኔ የማውቀው።
ኢትዮጵያዊነታችንን ከአምናና ከዘንድሮ የትኛው ላይ ጠብቋል ብለሽ ታስቢያለሽ?
አሁን በጣም እየጠበቀ ነው የመጣው። ወደፊት ደግሞ የሚብስበት እየመሰለኝ ነው። በቃ እንዳመጣጡ ያስፈራል።
ይሄ ዘር ላይ ተንጠልጥለን የነበርን ሰዎች ዘሩን ትተን ኢትዮጵያዊነት ላይ ነው ያለነው።
በጣም ነው የሚገርመው። በጣም ነው የሚገርመው። ባንዲራችን እንዲህ ተወዶ ኢትዮጵያ የሚለው ስም እንዲገኑ በእውነት በማየቴ በቃ በጣም የሚገርም ስሜት ነው ያለኝ።
እውነት ነው። አንዳንዴ ነገር ለበጎ ነው ይባላል። የመጣብን መከራና ፈተና ሁሉ ይህንን ኢትዮጵያዊነትን እንዲፈጥር አድርጓል ብለሽ ታስቢያለሽ?
እውነት ነው። በደንብ በደንብ፣ እሱማ ትክክል ነው። ክፉ ጎረቤት ዕቃ ያስገዛል ይባላል።
ክፉ ነገር ሲመጣብሽ እኮ የሌለሽን ታወጫለሽ እና አዎ ረሳ ነው የመጀመሪያ የነበረን ነገር እና የባሰ ሁሉም የኔነት ሁሉም በቃ ያ ነገር በጣም ደስ ይላል።
ያለሽን ነገር ነው የምታወጪው። እውነት ነው። ኢትዮጵያዊነታችን ይበልጥ አጥብቆታል። ጥሩ። እንደው ጀግኖች እናቶችና አባቶች ሲባል የሚመጣልሽ ምስል ምንድን ነው? ብዙ ጊዜ ለምደናል። ጀግኖች እናቶቻችን፣ ጀግና አባቶቻችን ብለን የምናነሳው ነገር አለ።
አዎ በእውነት አሁን ጀግና እናቶቻችን አባቶቻችን መሀል ላይ የሉም ነበር። አሁን ግን በብዙ አሁን ባለው ትውልድ በብዛት እያየሁት ነው። እያየሽ ነው የልጁን አስከሬን አስቀምጦ ለሀገር የሚዋደቅ አባት፣ ቤተሰቡን እንዴ ከቤተሰቤ በፊት ሀገሬ ብሎ ቤተሰቡን ጥሎ የወጣ አባት፣ ሕፃን ልጁን ይዞ እየተዋጋ የተሰዋ፣ ይሄንን ስታይ በቃ እኮ በፊት የሰማነው በተረት ነበር፣ በአይናችን እያየው ነው። ይሄኛው ትውልድ ደግሞ ወደፊት የሚወለደው ትውልድ እኛን ጀግና እናቶቻችን ጀግና አባቶቻችን እንደሚለን ሳስበው በቃ በጣም ነው የምደሰተው። አሁን ካለፉት ጀግኖች ትውልድ መሀል መቆጠርሽ ደስ አይልሽ?
በጣም በጣም
ከነሱ መሀል መሆንሽ በቃ ጣሊያንን ተዋግተው ያሸነፉት መሀል እኔ እኮ አያቴ አርበኛ ነበር ብለሽ እንደምታወሪው አሁን እኮ ወንድሜ ተዋግቷል እንዴ እኔ እኮ አጎቴ ተሰውቷል ስትይ ምን ያህል ደስታ እንደሚሰማሽ ያንን በመሆኔ በጣም እኔ እንጃ ሆናለሁ ብዬ አስቤ አላውቅም ነበር።
እውነት ነው። የታሪኩ አንድ አካል ሆነሻል። እውነት ነው።
በጣም ነው ደስ የሚለኝ
ስለዚህ የጀግኖች እናቶቻችንና አባቶቻችን ልጆች ሆነናል ማለት ነው።
በደንብ።
እድለኞች ነን።
እነሱም አሁን ያላለፉ አሉ። ለምሳሌ እኔ አያት አባቷ በጣሊያን ጦርነት ጊዜ ነው የሞተው። ሁለተኛ ዙር ሲመጧ እንደዛ አታለች ባለቤቷን ምናምን እና እሷ እየነገረችኝ ያደግኩትን ታሪክ አሁን ደግሞ በራሴ በማየቴ በጣም በእውነት እሷ ራሱ በጣም ነው ደስ የሚላት። እሰይ ጀግኖች ምናምን ስትል አለ ማለት ነው። ኢትዮጵያዊነት ጀግንነት አላለቀም፣ አልጠፋም።
አልጠፋም አለ። ግን እንደኛ የጥበብ ሙያተኞች ላይ ሩትዬ ይሄን ጀግንነት እውነት እያየሽው ነው?
አዎ ካልጠበቅኳቸው ሰዎች ለዛው እንግዲህ ይሄን ማለት ይኑርብኝ አይኑርብኝ አላውቅም። በእርግጥ እኔ ፖለቲካ ማውራትም ብዙም አልወድም፣ ግን ፖለቲካ ሳይሆን ይሄ ግዴታ ነው፣ ህልውና ነው። ዘመቻውም የህልውና ዘመቻ ነው። ስለዚህ አንዳንድ ጊዜ በፊት ድምፁን የማልሰማው ኢትዮጵያ ውስጥ እንዳለ exist እንደሚያደርግ የማላውቀው ሰው ሁሉ በጣም ስለ ኢትዮጵያዊነት ሲጮህ ሳይ በጣም ነው የገረመኝ። ከሆነ ዓመት በፊት ትንሽ እኛ ጋርም ችግር ተፈጥሮ ነበረ እምልሽ በመቃወም በምን በቤተሰብ ያየሁት ብዙ ነገሮች ነበሩ።
ነበር
አሁን ግን ሁሉም ሰው ያገባኛል ሁሉም አለን ሲል በጣም ነው ደስ የሚለው። በቃ ያ ነገር ተሸፍኖ አለመቅረቱ ይሄ ጦርነት አሁን ጦርነት ሆነ እንጂ ቆይቷል፣ መዋጋት ከጀመርን ቆይቷል።
ቆይቷል።
ይሄ ጦርነት ሆኖ ሁሉም አለን ማለታቸው በጣም ነው ደስ የሚለው።
ደስ ይላል። ሩትዬ እንግዲህ አንቺ ራስሽ ጀማምረሽዋል። ነፍሱን ይማረውና የምንወደው ወንድማችን መስፍኔ በሀገር ጉዳይ የማይደራደር ሰው ነበረ። ስለ ኢትዮጵያዊነት በጣም ሲዘምር ሲናገር የነበረ ሰው ነው። ለዚህ ለውጥም እንግዲህ በ social media ላይ በጣም ትልቅ ንቅናቄ ያደርግ ነበረና አብረሹ ነበረ ሩትዬ ብዙ ነገሮችን ስትቃወሚ የነበረው።
አዎ
አሁንስ ላይ ያለሽ አቋም እንዴት ነው? የመስፍንዬን አገር ወዳድነትስ እንዴት ትገልጪው ነበር?
የመስፍኔን ሀገር ወዳድነት ከኔ በለጠ ሰው ስለሚያውቀው እሱም ባለፈ ጊዜ የሚያስጠሉ comment ኦች ደርሱኝ ነበረ። ይህንን ሳያይ በማለፉ በጣም ደብሮኛል። እውነት ያው የእግዚአብሔር ፍቃድ ሆነና ቀድሞ ወሰደው እንጂ ይሄንን ደስታ ይሄንን ድል አይቶ ቢሆን ደስ ይለኛል። ግን ከድል በፊት የነበረው ላይ ነበረ። በፊት ሁሉም ጸጥ ባለ ጊዜ ይዞን ይወጣ ነበረ። ያኔ ብዙ እንግልት ይደርስብን ነበር እንደምታውቂው ነው። የሆነ እንደውም አንድ ሁለት እንቁጣጣሾች ጥቁር በጥቁር ለብሰን መንገድ ላይ ሁሉ እንወጣ ነበረ ካስታወስሽ።
እውነት ነው።
የዛን ጊዜ በቤተሰብ ማስፈራሪያ አለ፣ መታሰር አለ እና በጣም የሚያስጠሉ ብዙ ነገሮች ነበሩ። ይሄንን አይቶ ቢያልፍ በጣም ደስ ይለኝ ነበር። ግን ያ ህልሙ ያ ሀሳቡ አንድ ኢትዮጵያ አንድ ኢትዮጵያ የሚለው ነገሩ ቢያልፍም ያይናል። ያው እንግዲህ ያው ሆኖ እንትን ባይልም ያውቀዋል ብዬ አስባለሁ።
እውነት ነው።
እግዚአብሔር እየኖሮ ቢያየው ደግሞ እንዳልኩሽ ደስ ይለኝ ነበር።
እውነት ነበር። አዎ መስፍኔ በጣም ለሀገሩ የነበረውን ስሜት እናውቃለን ሁላችንም።
ግን ያው በጣም ከባድ ነበር።
አዎ ግን ጨካኝ አይደለንም። ግን ሩትዬ በሞታችን እንዳልሽው እነዛ comment ኦች ለእኔ የሚመጡ ነበረና በሞታችን ላይ እንደዚህ መቀለዱ እንደው የምን ያህል የጭካኔያቸው ጥግ ነው ብለሽ ታስቢያለሽ? እነዛ ሰዎች እንግዲህ መስፍኔ ሲያስቃቸው ሲያዝናናቸው የነበረ ትልቅ የጥበብ ሰው ነው።
እኔ መናገር አዎ በጣም በጣም እኔ እንጃ እንኳን የጥበብ ሰው by the way ሁሉም ቤተሰብ ነው የምትመስዪው።
ለሱ
መንገድ ላይም ሳይሽ እንደ ውይ ይህቺን አውቃታለሁ ሳይሆን እንደ ቤተሰብ ነው የሚያዩሽ። እንኳን ጥበብ ላይ ሆኖ እንደ ቤተሰብ አይተውት አይደለም ማንኛውም ሰው ሲሞት ያሳዝናል አይደል?
እውነት ነው፣ እውነት ነው፣
በሰው ሞት ደግሞ አበሻነትሽ ደግሞ ትንሽ ይከብዳል። በሞተ ሰው አይቀለድም፣ በሞት አይሳቅም፣ ብዙ ነገር አለ እና በዛ ልብ በሚሰብር ሀዘን ላይ እየደወሉ text እያደረጉ ብዙ የሚስቁብኝ ሰዎች ነበሩ። ይሄ ቀን አልፎ ግን እንደምንተዛዘብ አውቅ ነበር። የሚገርምሽ እሱ ቢያልፍም እኮ ሀሳቡ አላለፈም።
እውነት ነው።
አንድ ኢትዮጵያ እንዳለ ይኸው አንድ ኢትዮጵያ እየመጣ ያዩታል።
አንድ ኢትዮጵያ ሆናል።
ደግሞ እኔ ደግሞ እነሱን በ text መስደብም መደወልም አልፈልግም። ያዩታል። ከኢትዮጵያ አሸንፋ አንድ ሆነን ተፋቅረን ስንኖር የመስፍኔን አላማ ያዩታል ያን። ስለዚህ እኔ እንጃ እግዚአብሔር ልብ ይስጣቸው። እኔ እንደዚህ አይነት ሰው ለሰዳቢ እኮ አትሳደቢ፣ እግዚአብሔር ልብ ይስጠው ነው የምትይው። ከእንዲህ አይነት ሰው ጋር ያልነጋገርም ብዬ ተውኩት እንጂ አንቺ አይተሻል፣ የለቅሶም ጊዜ የነበሩ ሰዎች በጣም የሚያስጠላ ነገር ነበር።
በጣም በጣም የሚከብድ ነገር ነው። ብቻ ይሆናሉ ያደርጉናል ብለን ያላሰብናቸው ነገሮች ናቸው ያደረጉን። ግን ከአይምሮ በላይ ነው እንዳልሽው፣ በሞተ ሰው አይቀለድም ነበርና ልቦና ይስጣቸው መስፍን ላይ እና ቤተሰቦች። የደረሰው ነገር ቀላል አይደለም። ካነሳና አይቀር የመስፍኔን ነገር እስቲ ስለ ቤተሰብ እናውራ። ልጆቹ እንዴት ናቸው? እኔ አውቃለሁ። እኛ ቤተሰቦች እና እስቲ እንናገር። ቃልዬስ እንዴት ነች?
ናቸው? እግዚአብሔር ይመስገን እየበረታች ነው።
እየበረታች ነው። ልጆቹስ?
በጣም ከባድም ቢሆንም ጥሩ ነው። የልጅ አይምሮ እንደውም ይቀበላል። ምልሽ ልጅ እንደሰራሽው ስለሚሄድ ያው የእኛን ጥንካሬ እያዩ ስለሆነ በተቻለ መጠን እኛ ደግሞ እነሱን ለማጠንከር መጠንከር ነው ያለብን እንጂ የሚወጣ ሀዘን ሆኖ ሳይሆን ቁጭ ብለሽ እህህ ባልሽ ቁጥር መታመም ስለሚሆን ልጆቹን ለመቀየር መስፍኔን በልጆቹ በማየት ስለሆነ የምንዝናናው ልጆቹ ጥሩ ነገር ላይ ሲደርሱ ማየት ነው እኛንም ያጽናናን። ስለዚህ ልጆቹ ላይ ነው እኛ ትኩረታችን። እግዚአብሔር ይመስገን ጥሩ ላይ ነው ያሉት አሁን።
እየበረታች ነው ቃልዬ።
ቃልዬ እግዚአብሔር ይመስገን አሁን ስራዋን ጀምራለች። ጥሩ እየበረታች ነው።
የምትገርሚ እናትም አክስትም ነሽ። ለልጆች ያለሽን ነገር አውቃለሁ። ሩትዬ አንቺ ጋር ነው ከባድ ነገር የሚኖረው። ብቻ እግዚአብሔር የወደደውን አደረገ በመስፍኔ። መቼም ይከብዳል። ማናምነው ሞት የመስፍኔ ነው፣ ከባድ ነው። አንድ ቦታ ላይ ሰምቼ ነበረ የመስፍኔ ስራዎች እኔ እስካለው ድረስ ይቀጥላሉ ብለሽ ልቤን ሞላው። ዙሪያው ላይ ያለን ሰዎች የምንለውን ነገር አንቺ እንደ ኃላፊነት ተቀብለሽው እኔ እስካለው ድረስ መስፍኔ ያልሽው ነገር ነበርና ምን እያሰብሽ ነው ስለ ስራዎቹ፣ ስለ ቀጣይ ነገር?
አዎ እኔ ብቻ አይደለሁም፣ ባለቤቱም ወደዚህ ማለት ያው ስለ ስራው ብዙም እንትን ባትልም ይህንን ስራ የማስቀጠል ትልቅ ዓላማ አላት። Specially ይሄ ደግሞ የኔ ብቻ ሳይሆን አብረን የሰራ ነው፣ በአጠቃላይ ኃላፊነታችን ነው። እኔ more ከእናንተ ቀረብ ብዬ ላስተካክል የምችለው ጽሁፎቹ እኔ ጋር ስላሉ የሚሰራቸው ነገሮች ምን ያስብ እንደነበር more እንደ ባለሙያም እንደ እህትም ቁጭ ብሎ ከኔ ጋር ስለሆነ የሚወያየው ይሄን ማስተካከል ያለብኝ እኔ ስለሞ ያንን ነገር ለመጀመር አስበናል ከእግዚአብሔር ጋር። ይሄ አሁን ሀገራችንን ሰላም ያደርግልን። ከምንም ነገር በላይ ሀገር ሰላም ሰላሙ ይምጣ።
እውነት ነው፣ እውነት ነው።
ደግሞ አይቆይም። አሁን ሀገራችን ሰላም ሀገራችን ሰላም ስትሆንልን ይጀምራል።
እያለቀ ነው እንዴ? እየተወጣ ነው
በእርግጠኝነት አብረን ነው የምንሰራው።
ኦ ሩቴ ደስ ይለኛል። አለው መስፍኔ መቼም መቼም አንረሳውም። ለጥበብ የከፈለው ዋጋ ቀላል አይደለም። ይበልጥ ደግሞ ሩትዬ ላይ ብቻ አይደለም፣ እኛ እነከሌ የምንላቸው ዛሬ ስማችን የሚጠራ ተዋናዮች ላይ ትልቅ ትልቅ ውለታ አለብንና መስፍኔም በብዙ ስራዎቻችን እንዘክረዋለን ብዬ አስባለሁ። እግዚአብሔር የወደደውን ስላደረገ ዝም እንላለን። እንዳልሽው በልጆች ውስጥ ግን መስፍኔን እያየን እየተደሰትን እንኖራለን። እኛም ወደዛው ስለሆን እንግዲህ እንደሚታወቀው አገር አሁን ያለበት ሁኔታ ሁላችንም አሳስቦናል። ድሉ የኛ እየሆነ ቢሆንም ያልጠበቅነው ነገር ነው የተፈጸመብን። በሰው ላይ ይሆናል ብለን የማናስባቸው ብዙ ጥቃቶች ተፈጽሟልና እንደ ሀገር ወዳድ ኢትዮጵያዊ እንዲሁም ምን አይነት ስሜት ይሰማሻል?
እኔ መስዋዕትነት በመከፈሉ ራሱ በጣም ነው ደስ የሚለኝ። ማለት ለሀገራችን ያለን ነገር ከወሬ የዘለለ እንደሆነ እንዲያዩልን ማየታቸው ለእኔ ደስ ይለኛል። ማለት በወሬ ብቻ አይደለም። ማንም ሰው ብድግ ብሎ እየዘመተ ነው ያለው፣ እያየን ነው። እና ደግሞ ከመዝመትም በላይ የዘማች ቤተሰቦች፣ የተፈናቃይ ቤተሰቦችን በአቅማችን እየተረዳዳን ያለ ነው፣ በቂም ባይሆን ማለት ነው። አሁንም ባለን ነገር ከልብስም ከምግብም ያለንን እያዋጣን እንግዲህ ለመርዳት እየሞከርን ያ ነገር ይቀጥል ነው የምለው።
መቀጠል አለብን። እነሱ ስለቆሙልን እኛ ደግሞ ቢያንስ
እንዴ ከዛ በላይ ጀጀም ቤተሰቦቹን እኮ ጥሎ የወጣው እኮ ለማንም አይደለም፣ ለእኛ ነው አደራ የሰጠን። ያው መጥቶ ቤት ለቤት አላስፈረመንም እንጂ ቤቱን ጥሎ ሲወጣ አለ ኢትዮጵያ ሕዝብ አለ ለልጄ ብሎ ነው። ስለዚያም ያለፈው ሰው በስልክ መልእክት የተውን ሰምተሻል። ለኢትዮጵያ መንግስት አሳውቅልኝ ለሕዝብ ያለው ልጆቹን አደራ ነው የሰጠን። ስለዚህ የተፈናቀሉትም ሆኑ ለሰራዊቱ ቤተሰብም ቢሆን የኛ ኃላፊነት ነው፣ እንደ ግዴታችን ነው። ለቤተሰባችን የምናደርገውን ቀንሰን ነው መስጠት ያለብን፣ የተረፈንን አይደለም። የተረፈውን የሰጠ እኮ እየጣለ ነው ስለዚህ ያለንን ማካፈል።
የጣለ ነው። ተባረኪልኝ ሩቴ፣ ደስ የሚል አገላለጽ ነው። Thank you የኔ ቆንጆ። እንግዲህ እንደዚህ ዛሬ እንደዚህ እንድናወራ ከእግዚአብሔር ቀጥሎ እንግዲህ ይህች ሀገር እንድትቆም ያደረጉት ልዩ ኃይሎቻችን፣ መከላከያ፣ የአፋር ሚሊሻው፣ የአማራ ሚሊሻው ብዙ ኢትዮጵያኖች ናቸው ለሀገር የቆሙትና ስለ እነሱ ያለሽ ስሜትስ ምንድን ነው?
ውይ እኔ እንጃ ለእነሱ ያለኝ ስሜት በቃ ከቃላት በላይ ነው። በእውነት ከውጭ እኮ ተኩስ ድምፅ ያስደነግጠናል፣ እንሮጣለን እኮ። እነሱ ግን ወደ ተኩሱ እየሄዱ ነው። ይሄ ነገር አያስፈራም? ለማያውቀኝ ለእኔ አሁን exist እንደማድረግ ለማያውቅ ሰው ብድግ ብሎ ነፍሱን እየሰጠ ነው። በቃ ጥይት ለግንባሩ እያደረገ ኢትዮጵያማ አትፈርስም እኔ እያለሁ ብሎ የወጣ ሰው ምን ማለት ነው? ለዚህ እኮ ለሱ ብድግ ብለሽ በጣም በቃ ትልቅ ምስጋና ነው።
አክብሮት ነው። ሊሞትልሽ ሲሄድ ደግሞ ሩቴን እንግዲህ በተወሰነ ቦታዎች ላይ ተገኝቼ ነበርና ፊታቸው ላይ የምታዩ ደስታ እንዳልሽው ነው። እኛ ጥይት ቢተኮስ እኔና አንቺ እንሮጥ ይሆናል፣ የአዲስ አበባ ሰው ሊሮጥ ይችላል። እነሱ ጋር ያለው ግን የደስታ ስሜት፣ የሚከፍሉልሽ መስዋዕትነት እያሰቡት እንዴት እንደሚደሰት ስታይ
እግዚአብሔር በእውነት ውለታቸውን እጥፍ እጥፍ አድርጎ ለልጅ ልጅ ልጆቻቸው የሚተርፍ በረከት ይስጣቸው ነው የምለው ምንም አይደለም።
እንጂ በእኛ በሰውኛ የሚከፈል ነገር አይደለም።
ይሄ ምስጋና ምንም የሚከፈለ ምስጋናም ራሱ ምንም ቃላት ነው። ከምስጋና በላይ እንዳልኩሽ ነው፣ ቤተሰቦቹን አለው ስቲ ነው ለሱ ምስጋና። ስለዚህ እግዚአብሔር አብዝቶ ይስጥልኝ።
እናመሰግናለን ሩቴ። እንግዲህ ስለ ድጋፍ ልጠይቅሽ ነበረ፣ ሳልጠይቅሽ አንስተሸዋል። እንግዲህ እየተፈናቀሉ በጣም ብዙ ኢትዮጵያኖች በየቦታው አሉ። አሁን እንግዲህ መልሶ ማቋቋምም እየመጣ ነው ያለው። እንዳልሽ የተረፈውን መስጠት እንደመጣል የሚቆጠረው ብለሽ ዘግተሸዋል። ግን ዘርዘር አድርገን እናወራዋለን። እየሰጠነው ያለነው ነገር በቂ አይደለም እና እንደ ሙያተኛ ምን ማድረግ አለብን ሩትዬ? በምን አይነት ነገር ውስጥ ለማገዝ አንቺ ዝግጁ ነሽ? በምን እናግዛቸው?
እንግዲህ በተወሰነ መልኩ እንቅስቃሴ ጀምረን ነበረ። ያው እንዳልኩሽ ነው፣ ከምግብ እና ከልብስ የተጀመረ። ማንም ሰው ይሄ አይሆናትም ይሄ አይሆነውም ብለን አይደለም። የተቸገረ ሰው የሆነውን የሚያምርበትን አይደለም፣ ያለውን የተገኘውን ነው የሚለብሰው። እዛ አካባቢ አንቺ ቀረብ ብለሽ አይተሽዋል። እኔ ደግሞ በብዙ ሁኔታዎች ተይዤ አልቻልኩም ነበር እዛ አካባቢ መድረስ። ያንን ነገሮች የቱ ጋር ልስጥ እያለ የሚቸገር ሰው ነበር። በየአደባባዩ እየተሰበሰበ ነበር። እዛ አካባቢ ወጣ ብሎ ቢሰጥ፣ እኛ ደግሞ ተሰብስበን በየቤቱ እየዞርን እንቀበል ነበረ እና እሱን ቢያደርግ በተቻለ መጠን የሚሰበስብ ሰው በደንብ ስላለ ያላቸውን አንዳንድ ሱሪም አንዳንድ ቲሸርትም ከቤት ከገዙት አስቤዛም እየቀነሱ ቢሰጡ በጣም ለነዛ ትልቅ ነገር ነው። ይህንን ያልተረዳል አሁን 1 ሊትር ዘይት ምን ያደርጋል ብሎ የሚያስቀምጥ አለ፣ ግን በጣም ይጠቅማል። እዛ ጋር አንዳንድ ሊትር ከብዙ ቢሰበሰብ ለነዛ ብዙ ሆኖ ይደርሳልና አንዘናጋ፣ ትንሽም መስጠት ትልቅ ነው ለነሱ እና ባለን ነገር እናድርግ ነው የምለው።
በጣም ደስ ይላል። እንደ ሩትዬ አሁን የሆነ አደራ ለኢትዮጵያ ምን ትሰጫታለሽ? ለኢትዮጵያ ምንድን ነው አደራ? ምንድን ነው አደራ ልትያት የምትችይው?
ለኢትዮጵያ ህዝቦቿን አይደለ? ህዝቦቿን፣ ሀገሬን ራሷን ነው ይቅርታ አደራ የምሰጠው። በቃ ህዝቦቹ እንዳሉ እንደተዋደዱ፣ ዘር የሚባለው ነገር ጠፍቶ በቃ የሰው ልጅ በአጠቃላይ በቃ በፍቅር እንዳይለን ከነ ልዩነታችን በፍቅር እንድንኖር ነው አደራ ብዬ እንግዲህ የምሰጠው። አደራ መስጠት ካልሽው
አደራ እንላለን። የሚያስፈልገው ነገር አደራ መቀባበል መቻል አለብን። የተሰጠንን አደራ መቀበል አለብን። እኛም ደግሞ አደራ ሰጥተን ማለፍ አለብን ብዬ ስላሰብኩ ነው። እንግዲህ ጠቅላይ ሚኒስትራችን ከዚህ ድል ማግስት ዲያስፖራ ኢትዮጵያውያኖችን ወደ ሀገር እንዲገቡ መልእክት አስተላልፈዋል። ብዙ ኢትዮጵያኖችም እየተንቀሳቀሱ ነውና ከሚመጡት ኢትዮጵያኖች ምን ትጠብቂያለሽ?
እንግዲህ ብዙ ንቅናቄዎች ተጀምሯል በ social media እያየሽ ከሆነ፣ ምክንያቱም ይሄ የዲያስፖራው ማህበረሰብ more ከዜና ከምናምን ይልቅ social media ውን በደንብ ስለሚጠቀም የሕክምና ቁሳቁሶች፣ ጫማዎች ለመከላከያ የሚሆን ይዘው እንዲመጡ ተነግሯል። Specially እንደውም የሕክምና እቃ እዚህ አይገኝም ብለው የሚያስቡትን ይዘው ቢመጡ፣ በተረፈ ደግሞ ይዘው የሚመጧትን ብር በባንክ ቢመነዝሩልን፣ ምክንያቱም ይሄ black ኡ ራሱ የባሰ ሌላ ወጪ ስለሚሆን የመጡት ለመዝናናት ለትርፍ ሳይሆን ኢትዮጵያን ለማገዝ እስከሆነ ድረስ በተቻለ መጠን ምንዛሬውም ስለሚጠቅመን እሷንም በባንክ
ቢያደርጉ black እያጠቆረን ነው እኛ እናጠቁራለን እያሉ
Black ኡ ተመልሶ እኛን ጥይት መግዣ
እየሆነብን ነው ያለው።
የምናገኛትን የ10 ብር የ5 ብር ልዩነት ለሀገሩ gift እንደሰጠ ያድርገውና የተረፈውን ብር እሱ የሚፈልግበት ቦታ ያውለው፣ ግን በባንክ ይመንዝርልን።
መልካም። እንግዲህ እቺ ኢትዮጵያ ዛሬ ተመልሰው እየገቡባት ያለችው አገር እንደ አጥፊዎቻችን ሀሳብ ቢሆን ኖሮ አገርም አልነበራቸውም እና ሲመጡ እርግጠኛ ነኝ እንዳምና እንደከቻምና አይዝናኑ አይደለም፣ በውጥረት ነው የከረሙት። አገራቸው ሲመጡ ከቤተሰብ ጋር ጥሩ ጊዜ እንደሚያሳልፉ እንዲያሳልፉ እንመኛለን። ግን የበለጠ ግን የተጎዱ አካባቢዎችን ሄደው ቢያዩ፣ ህመሙ ምን ያህል እንደሆነ እንዲያውቁት፣ የተደፈሩ ሴቶችን፣ መከላከያ ሰራዊቶቻችንን ቦታ ላይ ሄደው ቢያዩ ብለሽ ሀሳብ መስጠት የለበት?
አላሰብኩትም ነበር እንጂ በጣም ትክክል ነው። በቃ እዚህም ሆነን አሁን እንዳልኩሽ በአቅም ማጣት ምክንያት ያልሄድን ብዙ ሰዎች አለን። ብንችል ቢቻል ግን የተወሰነች ሰዓት አድርጎ ለ5 ቀን ለ3 ቀን ከህይወትሽ ላይ መቀነስ በጣም ቀላል ነው።
ሩት ያንቺ አሳማኝ ነገር ነው፣ ግድ የለሽም።
ምክንያቱም እነሱ ህይወታቸውን ነው የቀነሱት። ለእኛ 5 ቀን ምንም ማለት አይደለችም። ሄደሽ ደግሞ ስታየውና እዚህ ቁጭ ብለሽ ስታወሪው ስለሚለያይ እንዳልሽው ሄድ ብለው ደግሞ ቢያዩት የእውነቴን ነው የምልሽ አሁን ካልኩትም በላይ አስበው ለሀገራቸው ሊያደርጉ ይችላሉ።
እውነት ነው።
ደግሞ የጠቅላይ ሚኒስተሩን ጥሪ ተቀብለው አሁን ራሱ ባለኝ መረጃ በጣም ብዙ ትኬት እንደተቆረጠ አውቄያለሁኝ እና ብዙ ሰው እየመጣ ነው። ከኛም ቤተሰብ ሶስት ልጅ ሰዎች አሉ የሚመጡ። ስለዚህ በጣም ጥሩ ነው። ይሄንን ራሱ አለው ብለው መምጣታቸው ራሱ አሉ ለካ ኢትዮጵያውያን ነው የምትዩ።
ውጡ ስንባል አንወጣም ብላ ጭራሽ ወደ ሀገራችን እንገባለን ብለው ነው
እየገቡ አስቢ። ይሄ ራሱ ትልቅ ነገር ነው።
ፖለቲካ ላይ ትልቅ ተጽዕኖ መፍጠር እንችላለን። በጣም ደስ የሚል ነገር ነው። ሩቴ፣ ለአገርሽ ምን ትመኛለሽ?
ይሄ ሁሉ ነገር አልቆ ሰው ሁሉ ወደ ነበረበት ሰላም የሚመለስበት ቀን አልናፈቀሽም? አንዬ? እኛም ወደ ስራችን፣ ሰውም ወደ ስራው፣ በቃ የሰው ህይወት የማይገበርበት፣ የሰው ደም የማይፈስበት አመት እንደተባለው ሰላም ያደርግልን እግዚአብሔር። በቃ ማንችል አቅም የሌለን በጸሎት እግዚአብሔር ገና እኮ ብዙ መስራት አለብን። በጣም ደሃ ሀገር ነው እኮ። ያለንን ገንዘብ እንደገና ለጦርነት ማውጣት የለብንም። ስለዚህ ያለንን ተሯሩጠን እንግዲህ ካደጉት ጋር ለመወዳደር ያብቃን እግዚአብሔር ብዬ ነው በደንብ።
ከነሱ ጋር የፈረሰውን ሀገራችን ሰርተን አዎ፣ በጣም ዋጋ አሁን ከባድ ነው።
ደግሞ እንችላለን። አጭር ዓመት ነው
በጣም በጣም በአጭር ጊዜ ውስጥ የነበረውን ነገር እንመልሳለን። ሩቴ፣ እንግዲህ ስለ ኢትዮጵያዊነት ትንሽ ደቂቃ ስጪኝ ብዬሽ ነበረ። ቀረ የምትይው ነገር መናገር አለብኝ ይህንን እድል ካገኘ አይቀር ሀኒ ብለሽ የምታስቢውን መልዕክት ካለ እናስተላልፍና።
ምንም የለም። ቅድም እንዳልኩት ነው። በጣም አንቺም አክብረሽ እዚህ ድረስ ስለጠራሽኝ በጣም ነው የማመሰግነው አንዬ። የእውነት መከላከያዎችም የሚያዩኝ ቤተሰቦቻቸውም አለናችሁ። መቼም ቢሆን የእውነቴን ነው የምልሽ፣ ከፍቷቸው ብቻቸውን አያድሩም፣ አለናችሁ። ምክንያቱም እኛም ህዝብ ነው ያለን። ስለዚህ እኛም ህዝቡን አለን ልንል ስለሚገባ ባለንበት ቦታ እግዚአብሔር ይጠብቀን። የተጎዱትንም እግዚአብሔር በምህረት ይዳብሳቸው፣ ያለፉትንም ነፍስ ይማር። ለጀግና አይለቀስም። ስለዚህ እግዚአብሔር ነፍሳቸውን ይማር እንላለን። ሀገራችንን ሰላም ያርግልን። በሚቀጥለው ስንገናኝ እንግዲህ የድል ዜና ይዘን
የድል ዜና ጨርሰ ነው ማለት ነው። ሩቴ፣ ግን እኔ አሁን ምን እንደማስብ ታውቂያለሽ? የምመኘው አሁን መመኘት ስጀምር አይምሮ ውስጥ ያለውን ነገር ይሄንን በቃ ያደረጉንን ነገር መርሳት እንችላለን? ጌታ ወይ እኔ ስልካችን ላይ ያለው ነገር delete እንደምናደርገው ሁሉ እዚህ ውስጥ ያለውን ነገር እግዚአብሔር ያጥፋል።
እግዚአብሔር እኮ ትላንት ያደረግሽውን ኃጢአት አያስታውስም አይደለ? ብንችል እንደሱ አድርገን ብንረሳው።
ሀገራችን ላይ እንስራ፣ የፈረሰችዋን ሀገራችንን እንስራና አንድ ኢትዮጵያን እናቆም።
ያለ እንትን ምንድን ነው ያደጉት ሀገራት እኮ እኛን እያዩ ይስቁብናል። አሁን እንደገና civil war ተመልሰን በጣም ይደብራል በእውነት።
ከባድ ነው፣ እውነት ነው።
እና ይሄን ነገር ጨርሰን ከእነሱ ጋር የምንፎካከርበት ሀገር ያርግልን።
ያርግልን። Thank you ሩቴ፣ በጣም ነው የማመሰግነው ጊዜሽን ስለሰጠሽኝ። እኔ ወድ ኢትዮጵያዊነት ሰዓት ላይ ቆይታ ስላደረግ ከልብ አመሰግንሻለሁ። እንዳሰብሽው ደግሞ ተሳክቶልሽ የመስፍኔንም ስራ ወደ ህዝብ የምታወጭበት፣ በአዲሱ ስራሽም ደግሞ wow ብለሽ የምታስጨበጭብበት ጊዜ እንዲሆን እመኝልሻለሁ። ሩቴ፣ እወድሻለሁ።
Thank you
በጣም አመሰግናለሁ።